እኔ እኮ ሚስቴን በደንብ ነው የማውቃት። ምንድን ነሽ?
ቆይ ዛሬ ራት ውጭ ልንበላ ተቀጣጥረን አልነበር?
ወይኔ በጣም ይቅርታ እርስት አድርጌዋለሁ።
ችግር የለውም።
ፍቅር፣ ስራ እየበዛብኝ እኮ ነው። በጣም ስለሚደክመኝ ማሰብ ሁሉ አቁሜያለሁ።
እረዳለሁ። ችግር የለውም።
እሺ ምን ልቀጣ?
ኧረ ምንም።
ደግሞ ይኸውልሽ ሰሞኑን ጸሐፊ እየፈለግኩ ነው። አሁን ነገሮች ይስተካከላሉ።
እሺ።
አታኩርፊያ።
እኔ አላኮረፍኩም።
በስልክ የፈለጉት ሰው በአካል መጥተዋል። ይኸው።
መጥተሃል እንዴ?
አዎ፣ ከአድካሚ ውሎ በኋላ መጣሁ።
እንኳን በጊዜ መጣህልኝ።
ከምሳ ሰዓት በኋላ እንኳን አልገባሁም፣ ግን ያው በዛው እነ ምሩ ጋ ሄጄ ነው።
እንኳን ሄድክ። ኧረ ደግ አደረግክ። እኔም እኮ ልሄድ ነበረ ግን።
ቆይ ቆይ አንዴ። Hello፣ እንዴት ነህ? ደህና ነኝ አቶ መልካሙ።
ሰላም የጽናት ድራማ family ዎች፣ የጽናት ድራማ ቤተሰቦች አማን ናችሁ? ሁሉ peace ሁሉ fine ነው ወይ? እኔ ጋር ሁሉ peace ሁሉ አማን ሁሉ fine ነው። ጽናት ድራማ እንዴት አያችሁት እናንተ? እናንተ ጉድ እኮ ነው። ይህ ጨበራም ሰውዬ እነ ሰኒ ቤት ገብቶ እኮ ተጫወተባቸው። እውነት ለመናገር በጆከርና በሰኒ በነፍሳቸው ነው የተጫወተው። እንግዲህ እንዳያችሁት ነው። ሰኒ ኮመዲኖ ውስጥ ቁም ሳጥን ውስጥ ገብታ እስክትደበቅ ድረስ ነው ፍርሃት የለቀቀባቸው። እውነት ለመናገር ከባድ የተባለ አደገኛ የተባለ ፍርሃት ነው የለቀቀባቸው። ምን ቢይዝባቸው ነው ይሄን ያክል? ምን አይነት እውነት እውነት ቪዲዮ ቀርጿቸው ነው ያንን ነገር ሲሰሩ ወይስ ምን አድርጉ ምን ቢይዝባቸው ነው እንደዚህ ለጥ ቀጥ ብለው በቤታቸው ውስጥ የሚያኖሩት፣ እንደዚህ እየተንዘባለለባቸው እንደዚህ እያስፈራራቸው? ሰውየው የሆነ የተመታ ነገር ነው ያለው እቅድ በጣም ከባድ እቅድ ነው። እውነት ለመናገር አደገኛ እቅድ አለው ሰውየው። ሰውየው አደገኛ እቅድ አለው። አደገኛ እቅድ አለው። ብቻ እኔ እነዚህን ሰዎች ሰኒና ጆከርን ምን እንደሚያደርጋቸው ለማየት ነው የቸኮልኩት። ምን እንደሚያደርጋቸው ለማየት በጣም ነው የጓጓሁትኝ። የዚህን ሰውዬ መጨረሻ እርግጠኛ ነኝ የዚህ ሰውዬ መጨረሻ የሚሆነው በቅዱሴ እጅ ላይ ነው። ምክንያቱም የሰኒ እህት ቅዱሴ ጋር ደውላ እህቴ እንደዚህ እንደዚህ ጥሩ አይደለችም፣ የሆነ ነገር ሆናለች፣ የሆነ ችግር ውስጥ ናት፣ ነገር ግን ለእኔ ልትነግረኝ ፈቃደኛ አይደለችም ብላ ስትነግረው ነበር። እና አንተ አብረህ ሂድ፣ አንተ ሂድና ይኸው ምናምን እያት ስትለው ነበረ። ጆከር አለ አብሯት የሚኖረው ልጅ ምናምን ሲላት ነበረ ቅዱሴ። እሱን ትሆን እሱን አላምነውም፣ አንተ ሂድና እያት ምናምን ስትለው ነበረ እህቱ። እንግዲህ ቅዱሴም ሄዶ ሲያይ ገና ከበር ሲያንኳኳ በሩን ስትከፍተው ሰኒ ድንብርብሯን የወጣ ደነጋግጣለች። እና በቃ ምን ሆነሽ ነው ምናምን ሲላት ነበር ቅዱሴ። የሆነ ችግር እንዳለባት ችግር እንደገጠማት ያስተዋለው ገና በሩን ስትከፍትለት ነው። ከዛ ውስጥ ሲገባ ደግሞ ሁለቱም ተደነባብረዋል። በተለይ ልጁ ሲመጣ፣ በተለይ ያ ጨበራሙ ልጅ ሲመጣ ሁለቱም ድንግጥግጥግጥ ነው ያሉት እውነት ለመናገር። እና ቅዱሴ something is wrong፣ የሆነ ነገር አለ ምናምን ብሏል። Even if ሰኒ ልትሸኘው ከወጣች በኋላ ሲጠይቃት ነበር። ምን ሆነሽ ነው? ምንድን ነው ያለው ችግር? ያልሽኝን በሙሉ አንዱን እንኳን አላመንኩሽም ምናምን ሲላት ነበር። ብቻ ቅዱሴ እውነት ለመናገር ችግር እንዳለ ገብቶታል። Even if ሰውየውን ሲከተለው ነበር። መጨረሻ ላይ ሰውየውን ሲከተለው ነበር። ሰውየው ደግሞ እንዳያችኋት ሰኒን የሆነ ነገር አብልቷት ራሷን እንድትስት አድርጓታል። ሰኒ ራሷን ከሳተች በኋላ እንግዲህ እንዳያችሁት ሰኒን አንጠልጥሎ ተሸክሟት ነው እየሄደ የነበረው። ብቻ እስቲ ቀጣይ ክፍል ላይ ቀጣይ part ላይ ምን ይፈጠራል ብላችሁ ታስባላችሁ? ቅዱሴ ሰኒን ያስጥላታል ከዛ ከጨበራሙ ሰዎች ወይስ አያስጥላትም? እስቲ ያላችሁን ግምት፣ ያላችሁን ሀሳብ፣ ያላችሁን አስተያየት በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ደወል ምልክቱን መጫን እንዳይዘነጋ። Bye።